ታዲያ በዕለቱ ይቺ አፈሙዝ ሮናልዶ ግንባር ላይ ተተኩሳ ቢሆን ኖሮ ይህን ሰው ዳግም በሕይወት የማየታችን ነገር ጥያቄ ውስጥ ይገባ ነበር። ሰላም ውድ የአቤል የመሲ ልጅ ቤተሰቦች፣ እነሆ ለዛሬም ሞት ደጃቸውን አንኳኩቶ ለጥቂት ከሞት አፋፍ ላይ የተረፉ ታዋቂ የእግር ኳስ ተጫዋቾችን አስደንጋጭ የህይወት አጋጣሚዎችን ላስቃኛችሁ ነውና ተከተሉኝ። ስድስተኛ፣ ኔማር። ጊዜው እንደ ፈረንጆች አቆጣጠር ሰኔ 5 1992 ዓ.ም ነበር። የያኔው የ4 ዓመቱ ጨቅላ የአሁኑ የዓለማችን የእግር ኳስ ጠቢብ ኔማር ጁኒየር ከእናትና ከአባቱ ጋር ሆኖ ከብራዚሏ ሳኦፖሎ ወጣ ብሎ ቤተሰብ ለመጠየቅ መንገድ ጀምረዋል። ታዲያ ትንሽ እንደተጓዙ ነበር ከፍተኛ ጭጋጋማ አየር ሙሉ ቤተሰቡን ካሰበበት ሳይደርስ ከፍተኛ የመኪና አደጋ ያስተናገዱት። ታዲያ በዕለቱ ግን አንዲት ትልቅ ደረጃ ትደርሳለች የተባለች ነፍስ ግን ከመኪናው ወንበር ስር ሆና በለቅሶ ትጮኻለች። በሰዓቱ የነበረው ሁኔታ አባቱ ሲናገር፣ በጊዜው ኬት መጣ የማልለው መኪና አሽቀንጥሮ ወረወረን። ወዲያውኑም ወደ አእምሮዬ የመጣው ኔማር የታለ የሚል ነበር ሲል ተናግረዋል። ኔማርም ከመኪና ወንበር ስር በመስታወት ስብርባሪ ተጫጭሮ በሰላም ተርፏል። ታዲያ ይህች አጋጣሚ የኔማርን ነፍስ ነጥቃው ቢሆን ኖሮ ይህኔ ኔማር የሚባል ሰው አናውቅም ይሆናል። የኔማርና የሞት ግብግብ በዚህ ብቻ አላበቃም ነበር። ልክ እንዲሁ ነፍስ ካወቀ በኋላ በአንድ የጨዋታ ቀን ሜዳ ላይ ልምምድ ሰዓት በማሳለፍ ምክንያት በቡድኖቹ አጋር በስልክ ተቀስቅሶ እየተጣደፈ ከቤት እንዲወጣ የተደረገው። ኔማር ይችን ፌራሪውን ይዞ ወደ ልምምድ ሜዳው መክነፍ የተያያዘው። ታዲያ ይህን ጊዜ ነበር ከመኪናው ፍጥነት እኩል ሞት ኔማርን ዳግም ሲከተለው የነበረው። ኔማር በሰዓቱ በጭንቅላቱ ብዙ ሐሳብ እየተመላለሰ ስለነበረ መኪና መንዳቱ ላይ ሙሉ ለሙሉ ትኩረት ማድረግ አልቻለም ነበርና ወዲያው የያዛት መኪና ከፈለገው የእግር ኳስ ሜዳ ሳታደርሰው ባጭሩ ክፉኛ አደጋ ደረሰባት። ይሁንና መኪናው ክፉኛ አደጋ ቢያስተናግድም ትረፊ ያላት የኔማር ነፍስ ግን ይህ ነው የማይባል አደጋ ሳይደርስባት ልትተርፍ ችላለች። አምስተኛ፣ ሊዮኔል ሜሲ። ሜሲ በዓለም ዋንጫ ማጣሪያ ጨዋታ ላይ ሀገሩን አርጀንቲናን ወክሎ ለመጫወት ከቡድኖቹ አጋሮች ጋር ወደ ብራዚል ባቀናበት አጋጣሚ ነበር ከሞት ጋር ፊት ለፊት ተገናኝቶ አንተ ትብስ እኔ ትብስ ተባብሎ በሰላም የተተላለፉት። ታዲያ በዛች አስደንጋጭ ቅጽበት የተፈጠረው ይህ ነበር። አርጀንቲናው ሀገራቸውን ለዓለም ዋንጫ ማጣሪያ ለማብቃት ነበር ከብራዚል ጋር ባደረጉት ጨዋታ ድል ሳይቀናቸው ቀርቶ በዛን ስሜት ነበር ብራዚልን ለቀው ወደ ሀገራቸው ለመመለስ የተገደዱት። ታዲያ በዛን ጊዜ በውጤቱ የተበሳጩ አንዳንድ አርጀንቲናውያን ዱላ ቀረሽ ግብግብ ሲፈጥሩበት ነበር። የግል plane ኑን ሳያዘጋጅ ለቡድኖቹ አጋሮቹ በተዘጋጀው plane አብሮ ለመጓዝ የተገደደው። በዚያን አጋጣሚ ታዲያ የቦሊቪያን plane በመጠቀም በፍጥነት ጉዟቸውን ወደ አርጀንቲና ጀመሩ። ከዛ ሰዓታት ሰላማዊ በረራ በኋላ ግን plane ኑ ነዳጅ የጨረሰ መሆኑን በአስቸኳይ ማረፍ እንዳለባቸው ተነገራቸው። Plane ኑ መሄድ ከሚችለው የነዳጅ መጠን ከ20 ደቂቃ በላይ ያሳለፈ ሲሆን ከዚያ በኋላ በ18 ደቂቃ ውስጥ ማረፊያ ካላገኘ የሁሉም ዕጣ ፈንታ ሞት የነበረ ሲሆን በዚያ አጣብቂኝ የሞት ሽረት በረራ ላይ ሳሉ ታዲያ plane ኑ በጣም መንቀጥቀጥ ጀመረ። በመጨረሻም ታዲያ ትረፊ ያላት ነፍስ እንደ እድል ሆና ጊዜያዊ የአየር ማረፊያ በማግኘታቸው በሰላም ማረፍ ችለዋል። ከዛ ሰዓታት ሰላማዊ በረራ ግን ሜሲና የቡድኖቹ አጋሮችም ልክ plane ኑ መሬት እንዳረፈ እግሬ አውጭኝ እያሉ በአፋጣኝ ከ plane ኑ የወረዱ ሲሆን በተዘጋጀላቸው ሌላ plane ም በሰላም አርጀንቲና መድረስ ችለዋል። የሚያስደንቀው ግን እሱ ሳይሆን ቀድሞ ተሳፍሮበት የነበረው plane ነዳጅ ሞልቶ ካደረ በኋላ በማግስቱ ተሳፋሪ ይዞ በመጓዝ ላይ ሳለ በአሳዛኝ ሁኔታ ተከስክሶ በውስጡ የነበሩ 75 ሰዎችን ሙሉ ሕይወታቸውን ሊያጡ ችለዋል። ይሄ የመሲ ዕጣ ፈንታ ይሆን የነበረ ቢሆንም ቀኑ አልነበረምና እድለኛ ሆኖ ከዚህ አሰቃቂ አደጋ ሊተርፍ ችሏል። አራተኛ፣ ኢብራሂሞቪች። አንዳንድ ሰዎች መነጋገሪያ ለመሆን ትኩረት ለመሳብ የሚሄዱበት ርቀት እጅግ የሚደንቅና ለማመን የሚከብድ ጭምር ነው። ፒተር ማክስ የተባለ ስዊድናዊ እንዲሁ በዜና ለመውጣትና መነጋገሪያ ለመሆን ብቻ የአንድ እጅግ ተወዳጅ ታዋቂ እግር ኳስ ተጫዋች ሕይወት ለመቅሰፍ እንደነበር በራሱ አንደበት ይፋ አድርጓል። ብዙዎቹን እጃቸውን አፋቸው ላይ አስጭኗቸዋል።
ይህ አደገኛ ወንጀለኛ ታዲያ ይህንን አስከፊ ወንጀልን ለመፈጸም ከማሰቡ በፊት ለዓመታት ከባድ የግድያ ወንጀል ላይ በመሳተፍ የስዊድን ቁጥር አንድ ነፍሰ ገዳይ ለመሆን ያለውን እቅድ ለማሳካት በሚሞክርበት ጊዜ በፖሊሶች ተይዞ እድሜ ጽኑ እስራት ተፈርዶበት ዘብጥያ እንዲወርድ ተደርጓል። ታዲያ በዚህ በእስር ቆይታ ላይ ሳለ ታዲያ ሚስጥር አድርጎ ከመቆየቱ ይልቅ የጻፈው መጽሐፍ ላይ ታዲያ እንደ አንድ ታሪክ አድርጎ ይፋ ያወጣው አንድ አስደንጋጭ የወንጀል ሙከራ ታሪክ ዓለምን ማነጋገር ችሎ ነበር።
በ2000ዎቹ እውቅና ጣራ የነካው ስዊድናዊው ኳስ ተጫዋች ኢብራሂሞቪች በወቅቱ የሚዲያዎች መነጋገሪያ መሆኑን ልብ ያለው ይህ ወንጀለኛ ኢብራሂሞቪች ለሱ ተመራጭ ቀጣይ ኢላማ መሆኑን ይረዳል። ይህንንም ተከትሎ ተጫዋቹ እያንዳንዱ እንቅስቃሴውን በድብቅ መከታተል ይጀምራል። ቅንጡ ውድና የሚሊዮን ዶላር super መኪናዎችን እንደሚነዳ የተረዳው ፒተር መኪናውን ከሩቅ መንጥሮ መለየት ይችላል። በአንድ ዕለትም ኢብራሂሞቪች በዚህ መኪና ውስጥ ሆኖ መሃል ከተማ ላይ መኪናውን ማቆሙን በመመልከቱ ይህንን እድል በመጠቀም ተጫዋቹን ለመግደልና መነጋገሪያ ለመሆን በመቋመጥ የሚገልበትን መሳሪያ ለማምጣት ወደ ቤት እየከነፈ ይሄዳል። ነገር ግን መሳሪያውን ታጥቆ ወደ ተጫዋቹ መኪና ወደ ቆመበት ስፍራ ሲመለስ አትሙቺ ያላት ነፍስ ሆናለችና ኢብራሂሞቪች መኪናውን አንስቶ ከቦታው እንደተሰወረ ታሪኩ ላይ አጋርቷል። ይህ ከሆነ በኋላ ታዲያ ይህ ወንጀለኛ በሌሎች ግድያዎች ክሶች እድሜ ልክ እስራትን ተፈርዶበት ኢብራሂሞቪች በሚወዳቸው መኪና እንደ ልቡ እየነዳ ሰላማዊ ሕይወትን መምራት ላይ ይገኛል። ሶስተኛ፣ ቲያጎ ሲልቫ። ገና በ19 ዓመቱ ነበር ቲያጎ ሲልቫ የዓለማችን እውቅ እግር ኳስ ተጫዋች በመሆን ህልሙን በመከተሉ ብቻ የገዛ ሕይወቱን ከማጣት ጥግ ደርሶ ነበር። ነገሩ ወዲህ ነው። በጨዋታ ምክንያት ያለ የሚመስል እንደ ሳል፣ ላብ ማላብ የመሳሰሉ ምልክቶችን ማስተናገድ የጀመረው።
በዚያን ጊዜ ነበር በፍጥነት ወደ ሕክምና እንዲሄድ የተደረገው። በተደረገለት ምርመራ በሳምባ ውስጥ እጅግ አደገኛ ባክቴሪያዎች በመኖራቸው የሳምባውን ክፍል በ surgery ካልወጣ በሕይወት ለመቆየት ያለው የ2 ሳምንት ዕድሜ ብቻ መሆኑን የሚያረዳ መጥፎ ዜና ከዶክተሮቹ ይነገረዋል። የሚያሳዝነው ታዲያ surgery ውን ለቲያጎ እጅግ ፈታኝ ውሳኔ ነበር። ሲሆንም ካወጣና ካወረደ በኋላ surgery ውን ለመሰራት ወሰነ። Surgery ውንም በተሳካ መልኩ ተሳክቶ ወደ ቀድሞ ጤናው ሲመለስ ግን ቲያጎ ከሚወደው እግር ኳስ ጨክኖ መለየት ባለመቻሉ የመጣው ይምጣ በማለት ዳግም በተከላካይነት መጫወቱን ቀጥሏል። በዚሁም ምንም የከፋ የጤና እክል ሳያጋጥመው ምርጥ ተከላካይ በመባል ስኬታማ ላይ መድረስ ችሏል።
ሁለተኛ፣ ክርስቲያኖ ሮናልዶ። የእግር ኳሱ ፈርጥ ክርስቲያኖ ሮናልዶ ከልክ ያለፈ የመኪና ፍቅር እንዳለበት የሚታወቅ ሲሆን ይህም የመኪና ፍቅሩ ከአንድም ሁለት ጊዜ ከሞት ጋር አጋፍጦታል። በአንድ አጋጣሚ ማንቸስተር እያለ training ያመለጠው ሮናልዶ ሰዓቱን ላለማሳለፍና የልምምድ ቦታ ለመድረስ ከሰዓት ጋር የገባው ግብግብ ምክንያት በእንግሊዝ ጎዳናዎች ላይ ከፍተኛ የመኪና አደጋ አስተናገደ። አደጋውም ሕይወቱን ጭምር ሊነጥቀው የሚችል ከፍተኛ አደጋ የነበረ ቢሆንም ቀኑ ስላልነበረ መትረፍ ችሏል። መኪናውም በዚህ መልኩ ከጥቅም ውጪ ሆናለች። አሁንም የሮላንዶና የሞት አኩኩሉ በዚህ ብቻ አላበቃም። በአንድ ወጣ ፍቅረኛውን ይዞ አዲስ በገዛው ቅንጡ መኪና ከልክ ባለፈ ፍጥነት ሲያሽከረክር ትራፊክ ያስቆመውና መታወቂያ እንዲያሳይ ይጠይቀዋል። ነገር ግን ሮላንዶ ለተጠየቀው ቀላል ጥያቄ መመለስ ሲገባው ማን እንደሆንኩኝ እንዴት አታውቅም በማለት ከፖሊሱ ጋር እልህ ይጋባል። እንዲህ እንዲህ ያለ ነገሩ ተፋፍሞ በርካታ አድናቂዎቹ ከየአቅጣጫው በመጉረፍ ወደ ስፍራው ተሰበሰቡ። ነገር ግን ከመካከላቸው ለሮላንዶ ከፍተኛ ጥላቻ የነበረው ግለሰብ ምንም ሳያቅማማ አፈሙዙን ወደ ሮላንዶ አነጣጥሮ ፖሊሶች ባሉበት ሊገለው መዛት ጀመረ። ሁኔታው ያላማራቸው ፖሊሶች ግለሰቡን በቁጥጥር ስር በማዋል ሳይወዱ በግዳቸው ሮላንዶን እንዲሄድ ፈቀዱለት። ታዲያ በሰዓቱ ይቺ አፈሙዝ የሮላንዶ ግንባር ላይ ተስባ ቢሆን ኖሮ ይህንን ሰው ዳግም በሕይወት የማየታችን ነገር ጥያቄ ውስጥ ይገባ ነበር። አንደኛ፣ ዳሊ አሊ። በርካታ የእግር ኳስ ተጫዋች ያላቸውን ንብረት ለማስጠበቅ በበርካታ ወጪ ጠባቂዎችን ይቀጥራሉ። ዳሊ አሊም ከነዚህ ተጫዋቾች መካከል አንዱ ሲሆን በሚሊዮኖች የሚቆጠሩ ዶላር ያፈሰሰበትን አዲሱን ቅንጡ መኖሪያ ቤቱን በሳምንት 7 ቀናት ለ24 ሰዓታት እንዲጠበቁ የታጠቁ ጠባቂዎችን ቀጥሮ ያስጠብቅ የነበረ ቢሆንም ይህ ሁሉ ጥረት ግን እሱንና የቡድን አጋሮቹን ከዝርፊያ ወንጀል ሊታደጋቸው አልቻለም። ደሊ አሊ በአንድ ዕለት በቤቱ ፑል በመጫወት ሳለ ከየት እንደመጡ ያልታወቁ ዘራፊዎች እሱንና በቤቱ የነበሩ ሰዎችን ክፉኛ መደብደብ ጀመሩ። በመጨረሻም ከ300,000 ዶላር በላይ ከተጫዋቾቹ ቤት ዘርፈው ሊሰወሩ ችለዋል። እንደ እድል ሆኖ ሕይወቱ ቢተርፍም አይኑ ግን ክፉኛ ተጎድቶ የሕክምና እርዳታ ተደርጎለታል። እናም ውድ የአቤል የመሲ ልጅ ተከታታዮች፣ ከኔ ጋር ስለነበራችሁ ከልብ እያመሰገንኩኝ subscribe እያደረጋችሁ በቀጣይ እስክንገናኝ ድረስ ቸር ቆዩኝ።